ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰኞ ሐምሌ 5 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት የያዝናቸው ዜናዎች ወደ ወለጋ ያመራሉ። በቄለም ወለጋ መንደር 20 ሰላም ለማስከበር የገባው መከላከያ ሰራዊት ግዳጄን ጨርሻለሁ በሚል ለቆ መውጣቱ ተነግሯል። በቄለም ወለጋ በመንደር 20 ሰላም ለማስከበር በቦታው ሰፍሮ የነበረው የመከላከያ ሰራዊት ለቆ መውጣቱን የአሬን ዘገባ ያመለክታል። መገናኛ ብዙሃኑ ከጥቃት የተረፉ ነዋሪዎችን ጠቅሶ እንደዘገበው መከላከያ በቦታው ለመቆየት የተሰጠው ግዳጅ ለ3 ቀናት ብቻ መሆኑን በመግለጽ ነው ከቦታው ለቆ የወጣው። አሬን በዘገባው ከዞን የመጣነን ያሉ ማንነታቸውና የስልጣን ደረጃቸው የማይታወቁ አመራሮች ሐሙስ ዕለት ከጭፍጨፋው ተርፎ የመጡ ዜጎችን አስክሬን ለመልቀም አስተማማኝ የጸጥታ ሁኔታ የለም ሲሉ በአንድ ጎን እየከለከሉ፣ በሌላ በኩል ግን ወደ ቀያችሁ ካልተመለሳችሁ ምንም አይነት ድጋፍ አናደርግላችሁም ሲሉ በግዳጅ ወደ ቀያቸው ለመመለስ ጫና ሲፈጥሩ እንደነበር አስታውሷል። በዕለቱም የተወሰኑ ሰዎችን በግዳጅ አስፈራርተው በመኪና አፍሰው ወስደው ያሰፈሩ ሲሆን፣ ቅዳሜ መከላከያ ሰራዊት ቦታውን ለቆ መውጣቱን ተከትሎ ነዋሪዎቹ ቀያቸውን ለቀው መከላከያውን ተከትሎ ምሽት ላይ መቻራ ከተማ መግባታቸውን ነዋሪዎቹ ገልጸዋል። ከጥቃቱ የተረፉት ነዋሪዎች ባለፈው ሐሙስ ከዞን የመጣንን ባሉ ሰዎች መከላከያ በቦታው ስለሰፈረ ወደ ቀያችሁ ተመልሳችሁ ኖራችሁን ቀጥሉ የሚል ትዕዛዝ ሲሰጣቸው የመከላከያውን አዛዥ አግኝተን ለደህንነታችን ስለምንሰጋ ሜዳ ላይ ለጥቃት አጋልጠውን እንደ ከዚህ ቀደሙ እንደማይሄዱ ማረጋገጥ አለብን ሲሉ ስጋታቸውን ገልጸው እንደነበርም ተመላክተዋል። በአማራጭነትም የአካባቢው ነዋሪዎች የተነጠቁት ትጥቅ ተመልሶላቸው ከመከላከያ ጋር በመተባበር የአካባቢውን ጸጥታ እንዲያስከብሩ እንዲሁም መከላከያ ድንገት ቦታውን ለቆ ሲወጣ ሕዝባቸውን እንዲጠብቁ ትጥቅ እንዲታጠቁ እንዲመቻችላቸው ጠይቀው ይህ የማይታሰብ ነው የሚል ምላሽ ተሰጥቷቸው እንደነበርም ተነግሯል። ይህ በእንዲህ እንዳለ በዚሁ ቄለም ወለጋ ጨርቆስ መንደር የሚኖሩ የራያ ሰዎች ተመሳሳይ ጥቃት አደጋ ስለተደቀነባቸው ቀያቸውን ለቀው ወደ ምቻራ ከተማ መሰደዳቸውን ይኸው የዜና ምንጭ አመልክቷል። ራያዎቹ ጥቃት ሊያደርስባቸው ያለውን ኃይል በተደጋጋሚ በግዳጅ ብር እያዋጡ ሲሰጡ እንዲሁም ምግብ ሲመግቡ እንደቆዩ ስማቸው ያልተገለጸ የአካባቢው ነዋሪዎች አመልክተዋል። ከዚሁ ከወለጋ መረጃ ሳንወጣ ተፈናቃዮች ወደ ወለጋ እንድንመለስ ተገደናል ብለዋል። ከኦሮሚያ ክልል ምዕራብ ወለጋ ጊምቢ ዞን ቶሌ ቀበሌ ለደህንነታቸው የሰጉ 64 ተፈናቃዮች ወደ አዲስ አበባ ሲመጡ ሆለታ ላይ በአካባቢው በሚገኙ የመንግስት ጸጥታ አካላት ወደ ነበሩበት ለመመለስ መገደዳቸውን አዲስ ማለዳ ጋዜጣ ዘግቧል። እነዚህ ነዋሪዎች በቶሌ ቀበሌ አሁንም ቢሆን የጸጥታ ሁኔታ አስተማማኝ ነው ማለት እንደማይቻልና ብዙ ሰዎች ከመኖሪያ ቤታቸው ተፈናቅለው መጠለያ ጣቢያ እንዲሁም ወደ ተለያዩ ቦታዎች እየተሰደዱ ይገኛሉ ብለዋል። አክለውም ለደህንነታቸው የሰጉ 64 የሚሆኑ ሰዎች ከሚኖሩበት አካባቢ ሰኔ 29 2014 700 ብር የትራንስፖርት ክፍያ በመፈጸም ወደ አዲስ አበባ ከተማ እየመጡ ሳለ ሆለታ ከተማ ሲደርሱ በአካባቢው ባለ የፖሊስና ጸጥታ አስከባሪ አካላት ወደ መጡበት አካባቢ እንዲመለሱ እንደተገደዱ ገልጸዋል የተባለው ዜጎችን አሳፍሮ የመጣውን ተሽከርካሪ ወደ መጣበት ሰዎችን ይዞ እንዲመለስ ከማዘዝ በስተቀር የጸጥታ ኃይሎች ምንም አይነት ምክንያት አላስቀመጡም ብለዋል። አዲስ ማለዳ ጋዜጣ ለኦሮሚያ ክልል መንግስት ኮሚኒኬሽን ቢሮና የክልሉ ፖሊስ ኮሚሽን ስለ ጉዳዩ ለመጠየቅ ያደረግኩት ሙከራ አልተሳካልኝም ብለዋል። በመጨረሻም ጋዜጠኛ ያየሰው ሽመልስ ከቤቱ አፍነው የወሰዱት ሰዎች ካራ ጫካ ጥለውት መሄዳቸውን ገልጿል። ኢትዮ ፎረም የተሰኘ የበይነመረብ ብዙሃን መገናኛ አዘጋጅ የነበረው ያየሰው ሽመልስ በፍርድ ቤት ውሳኔ በገንዘብ ዋስትና ከተፈታ ከቀናት በኋላ በድጋሚ ሰኔ 21 2014 የደንብ ልብስ ባለበሱ ሰዎች ከቤቱ ተወስዶ የደረሰበት እንዳልታወቀ ቤተሰቦቹ መግለጻቸው ይታወቃል። ጋዜጠኛው ቅዳሜ ሐምሌ 2 2014 ከሰዓት ላይ በፌስቡክ ገጹ ላይ ባሰፈረው ማስታወሻ ቤቴን ሰብረው ገብተው አፍነው ከአንገቴ በላይ ሸፍነው ወስደውኛል ያላቸው ሰዎች ከ11 ቀናት በኋላ እንዳወሳሰዳቸው ሸፍነው አምጥተው ካራ ጫካ ጥለውት መሄዳቸውን አሳውቀዋል። ያየሰው አፋኞቹ በጫካው ጥለውት የሄዱት አርብ ሐምሌ 1 ምሽት 2 ሰዓት ከ30 ላይ መሆኑን አመልክተዋል። ከቤቱ ከተወሰደ በኋላ በነበሩት ቀናት የት እንደነበረ፣ ሰዎቹ ሲወስዱት በየት በኩል እንደሆነና ሲመልሱትም በየት በኩል እንዳመጡት እንደማያውቅ የገለጸው የቀድሞ የኢቲቪና የኤንኤን ባልደረባ ያየሰው ሆኖም ግን ከአካሉ የጎደለም ሆነ የተጎዳ እንደሌለ በማስታወሻው ጠቁመዋል። ጋዜጠኛው ክራሞቱን በተመለከተ ዝርዝር መረጃ ከማስፈር ይልቅ ሆድ ይፍጀው ሲል አልፎታል። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ በሳምንቱ አጋማሽ ባወጣው መግለጫ የኢትዮ ፎረሞቹ ያየሰው ሽመልስና አበበ ባዩን ጨምሮ ሌሎችም የመገናኛ ብዙሃን ባለሙያዎች ከእስር እንዲለቀቁ ጠይቆ ነበር። እንደ ሲፒጄ ከሆነ የያየሰው ሽመልስ ባልደረባ የነበረው አበበ ባዩ ሲቪል በለበሱ የጸጥታ አካላት በቁጥጥር ስር የዋለው ያየሰው ከተያዘ ከአንድ ቀናት በኋላ ነው። ያየሰውና አበበ ከታሰሩ በኋላ ያሉበት እንዳልታወቀ ቢነገርም አዲስ ስታንዳርድ ማክሰኞ ሰኔ 28 ይዞት በወጣው ዘገባ አበበ ባዩ በአፋር ክልል አዋሽ 40 እስር ቤት እንደሚገኝ ከተፈቺዎች ሰምቻለሁ ብሎ ነበር። የጋዜጠኞች መብት ተሟጋቹ ሲፒጄ መረጃውን ማረጋገጥ እንዳልቻለ አመልክቷል። የያየሰው ባልደረባ አበበ ባዩ ትላንትና በፌስቡክ ገጹ ላይ እንዳሰፈረው ተመስገን ሲል መለቀቁን አመልክቷል። አሁን ራሱን ጫካ ላይ እንዳገኘ የገለጸው ያየሰው ሽመልስ ከዚህ ቀደም ግንቦት 18 2014 አዲስ አበባ የካ አባዶ አካባቢ ከሚገኘው መኖሪያ ቤቱ ከአዲስ አበባ ፖሊስ መምጣታቸውን በተናገሩ ግለሰቦች በቁጥጥር ስር ውሎ እንደነበር ይታወሳል። ፖሊስ በወቅቱ ያየሰው የተጠረጠረው ሁከትና ብጥብጥ በማነሳሳት ወንጀል መሆኑን በመግለጽ በአገሪቱ ስውር የሚዲያ ጦርነት የከፈቱ የተደራጁ አካላት እንዳሉና ያየሰው የሚዲያ ጦርነት ከፍተው ብሔርን ከብሔርና ሃይማኖትን ከሃይማኖት እንዲጋጭ፣ የፌዴራል መንግስቱና ሕዝብ ሆድና ጀርባ እንዲሆኑ፣ ሁከትና ብጥብጥ እንዲነሳ ከሚሰሩ ሰዎች መካከል አንዱ ነው ብሎት ነበር። በኢትዮጵያ ባለፉት ወራት የመገናኛ ብዙሃን ባለሙያዎችና ሌሎችም በአደባባይ የፖለቲካ አስተያየት ሲሰጡ የሚታወቁ ሰዎች ታፍነው የደረሱበት ሳይታወቅ ለቀናት ከቆዩ በኋላ ወደ መኖሪያቸው ሲመለሱ ተስተውለዋል። ነገር ግን እነዚህን ግለሰቦች ማን እንደሚያፍናቸውና የት ተወስደው እንደሚመለሱ ከመንግስት አካል የሚሰጥ መረጃ የለም። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ